ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን ህወሓት መፈንቅለ መንግስት ጉዳይ መረጃዎችን ይዘናል። ይህም ክስተት ብዙዎችን እያነጋገረ ነው የሚገኘው። ህወሓት መፈንቅለ መንግስትን እንዴት ሊያደርግ ቻለ? ማን ላይስ ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ መጀመሪያው መረጃችን አለፍን። ህወሓት መፈንቅለ ስልጣን አደረገብኝ። የትግራይ ጊዜያዊ አስተዳደር በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 13 የትግራይ ጊዜያዊ አስተዳደር ባለስልጣናትን ከስልጣናቸው እንዲወርዱ መወሰኑን ካሳወቀም በኋላ የትግራይ ጊዜያዊ አስተዳደር የህወሓቱ ቡድን በግልጽ መፈንቅለ ስልጣን እንዳደረገብኝ ሲልም አውጇል። ትላንት ማምሻውን ባሰራጨው መግለጫም ይህን ጉዳይ በይፋ ዘርዝሮታል። ይህም ስርዓት አልበኝነት እንዲሰፍን ፍላጎት እንዳለው ማሳያ ተደርጎ የሚወሰድ ነው ሲልም በመግለጫው አመልክቷል። ከዚህም በፊት የተለያዩ ማደናገሪያዎች እያሰራጨ ቆይቷል ሲልም ህወሓትን ከሷል። የትግራይ ጊዜያዊ አስተዳደር በዚህ የጥፋት ኃይል ባለው ቡድን ላይም ህጋዊ እርምጃ መውሰድ እንደሚጀምርም በዚሁ ሰበብ ለሚፈጠረው ማንኛውም ጥፋት ተጠያቂነቱን ቡድኑና አመራሩ ይወስዳሉ ሲሉም ገልጿል። ስርዓት አልበኝነትን አልታገስም። የትግራይ የጸጥታ ኃይልም ስርዓት አልበኝነትን አልታገስም ሲልም መግለጫ መልሶ ሰጥቷል። የትግራይ የጸጥታ ኃይል ስርዓት አልበኝነትና ችግር ፈጣሪዎችን እንደማይታገስ ማምሻውን አስታውቋል። ዛሬ ጠዋት በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህዝባዊ ወያኔ ሓርነት ትግራይ ወይንም ህወሓት አቶ ጌታቸው ረዳን ከጊዜያዊ አስተዳደር ማንሳቱን ማስታወቁን ተከትሎ እንዲሁም አቶ ጌታቸው ረዳ በበኩላቸው በህወሓት አንድ ጎራ የመንግስት ግልበጣ ተደርጎብኛል ማለታቸውን ማስታኮ የትግራይ የጸጥታ ኃይል ከደቂቃዎች በፊት መግለጫን አውጥቷል። በመግለጫውም ላይ እየተስተዋለ ያለው ውዝግብ በህብረተሰቡ ዘንድ ድንጋጤን እየፈጠረ መሆኑን በመግለጽም ስርዓት አልበኝነትና ችግር ፈጣሪዎችን እንደማይታገስም አስታውቋል። እነዚህ ሁኔታዎች ከተከሰቱ ዝም ብለን አንቀመጥም በማለትም ማስጠንቀቂያ ለሁለቱም ቡድኖች ሰጥቷል። በዶክተር ደብረጽዮን የሚመራው ቡድንም በፌዴራል መንግስት የተሾመውን ጊዜያዊ አስተዳደር 13 ኃላፊዎችን ማንሳቱን አስታውቆም ነበረ። በሌላ በኩል ደግሞ አቶ ጌታቸው ረዳ በፌስቡክ ገጻቸው ላይ ባቀረቡት አንድ መረጃ አስተዳደራቸው ህጋዊ እርምጃ ለመውሰድ ዝግጅት እያደረገ እንዳለም አስታውቀዋል። ከዚህም ጋር ተያይዞ እንግዲህ በጥፋት ኃይሉ አመራሮች ላይ እርምጃ እንወስዳለን ሲሉም የትግራይ ጊዜያዊ አስተዳደርም ገልጸዋል። ዛሬ ረፋዱን በነ ዶክተር ደብረጽዮን የሚመራው ህወሓትም አቶ ጌታቸው ረዳን ጨምሮ ከ10 በላይ የሆኑ የትግራይ ጊዜያዊ አስተዳደር ሹመኞችን በማንሳት ይወክለኛል ባላቸው ሰዎች መተካቱን ገልጾ የነበረ ሲሆንም ይህን ተከትሎም በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ይህን ሹምሽር ባደረጉ አመራሮች ላይም እርምጃ እንደሚወስድ አስታውቋል። የትግራይ ጊዜያዊ አስተዳደር ዛሬ አመሻሹን ባወጣው መግለጫም የትግራይ ጊዜያዊ አስተዳደር ትላንት አመሻሹን ባወጣው መግለጫም ህገወጥ ሲል በጠራቸው በነ ደብረ ጽዮን የሚመራው ቡድን ላይም ይፋዊ የመንግስት ግልበጣ መፈጸሙንም አውጇል ማለቱን ዳጉ ጆርናል ዘግቦታል። ጊዜያዊ አስተዳደሩም አክሎ ቡድኑ መንግስትነትን በምንና እንዴት እንደሚያገኝ ሳያውቅ ቀርቶ ሳይሆን ትግራይን የሁከትና የብጥብጥ ማዕከል ለማድረግ ያለውን ፍላጎት ለማሳካት ነው እንዲህ አይነት ውሳኔን የወሰነ ያለ ሲሆን ጊዜያዊ አስተዳደሩም ደግሞ እንዲህ አይነቱን ህግ አልበኝነት እንደማይታገስና በህገ ወጡ ቡድን አመራሮች ላይም እርምጃ እንደሚወስድ በመግለጽም ለሚፈጠረው ማንኛውም አይነት ጥፋት በነ ደብረ ጽዮን የሚመራው ቡድን ላይም ደብረ ጽዮን ቡድን ነው ተጠያቂ ሲልም መግለጹ ተሰምቷል። ይህም ክስተት እንግዲህ በብዙዎች ዘንድ መነጋገሪያ ሆኗል። በህወሓት መካከል እንደዚህ ያለው ነገር መፈጠሩ ማንም የሚያምነው ጉዳይ አይደለም ሲሉም የገለጹ አሉ። ይህ ክስተት ባሳለፍናቸው ቀናት እጅግ መነጋገሪያ የሆነና ብዙዎችንም ያስደነገጡ ጉዳይ ነው። የደብረ ጽዮንና የጌታቸው ረዳ ትንቅንቅ ሲሉትም ብዙዎች እየዘገቡት ነው የሚገኘው። ከሰሞኑን እንግዲህ ይህ የስልጣን ሽረት ከተደረገ በኋላ የነ ደብረ ጽዮንና የጌታቸው ረዳ ቡድንም ለሁለት ባህላል መከፈሉንና ከመከፈልም አልፎ ግብ ግብ መድረሱ ተሰምቷል። ይህም እንግዲህ ላለፈ ግጭት እንዲሁም ነቆራ ቀጣይ ሊኖረው ይችላል የሚሉ ዘገባዎችም በይፋ እየወጡ የሚገኝ ሲሆን በቀጣይ የሚከሰተው ምንድን ነው የሚለውን በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል።
በሰዓቱም መረጃ ሰዓታችን ህወሓት መፈንቅለ መንግስት ጉዳይ መረጃዎችን ይዘናል። ይህም ክስተት ብዙዎችን እያነጋገረ ነው የሚገኘው። ህወሓት መፈንቅለ መንግስትን እንዴት ሊያደርግ ቻለ? ማን ላይስ ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ መጀመሪያው መረጃችን አለፍን። ህወሓት መፈንቅለ ስልጣን አደረገብኝ። የትግራይ ጊዜያዊ አስተዳደር በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 13 የትግራይ ጊዜያዊ አስተዳደር ባለስልጣናትን ከስልጣናቸው እንዲወርዱ መወሰኑን ካሳወቀም በኋላ የትግራይ ጊዜያዊ አስተዳደር የህወሓቱ ቡድን በግልጽ መፈንቅለ ስልጣን እንዳደረገብኝ ሲልም አውጇል። ትላንት ማምሻውን ባሰራጨው መግለጫም ይህን ጉዳይ በይፋ ዘርዝሮታል። ይህም ስርዓት አልበኝነት እንዲሰፍን ፍላጎት እንዳለው ማሳያ ተደርጎ የሚወሰድ ነው ሲልም በመግለጫው አመልክቷል። ከዚህም በፊት የተለያዩ ማደናገሪያዎች እያሰራጨ ቆይቷል ሲልም ህወሓትን ከሷል። የትግራይ ጊዜያዊ አስተዳደር በዚህ የጥፋት ኃይል ባለው ቡድን ላይም ህጋዊ እርምጃ መውሰድ እንደሚጀምርም በዚሁ ሰበብ ለሚፈጠረው ማንኛውም ጥፋት ተጠያቂነቱን ቡድኑና አመራሩ ይወስዳሉ ሲሉም ገልጿል። ስርዓት አልበኝነትን አልታገስም፣ የትግራይ የጸጥታ ኃይልም ስርዓት አልበኝነትን አልታገስም ሲልም መግለጫ መልሶ ሰጥቷል። የትግራይ የጸጥታ ኃይል ስርዓት አልበኝነትና ችግር ፈጣሪዎችን እንደማይታገስ ማምሻውን አስታውቋል። ዛሬ ጠዋት በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህዝባዊ ወያኔ ሓርነት ትግራይ ወይንም ህወሓት አቶ ጌታቸው ረዳን ከጊዜያዊ አስተዳደር ማንሳቱን ማስታወቁን ተከትሎ እንዲሁም አቶ ጌታቸው ረዳ በበኩላቸው በህወሓት አንድ ጎራ የመንግስት ግልበጣ ተደርጎብኛል ማለታቸውን ማስታኮ የትግራይ የጸጥታ ኃይል ከደቂቃዎች በፊት መግለጫን አውጥቷል። በመግለጫውም ላይ እየተስተዋለ ያለው ውዝግብ በህብረተሰቡ ዘንድ ድንጋጤን እየፈጠረ መሆኑን በመግለጽም ስርዓት አልበኝነትና ችግር ፈጣሪዎችን እንደማይታገስም አስታውቋል። እነዚህ ሁኔታዎች ከተከሰቱ ዝም ብለን አንቀመጥም በማለትም ማስጠንቀቂያ ለሁለቱም ቡድኖች ሰጥቷል። በዶክተር ደብረጽዮን የሚመራው ቡድንም በፌዴራል መንግስት የተሾመውን ጊዜያዊ አስተዳደር 13 ኃላፊዎችን ማንሳቱን አስታውቆም ነበረ። በሌላ በኩል ደግሞ አቶ ጌታቸው ረዳ በፌስቡክ ገጻቸው ላይ ባቀረቡት አንድ መረጃ አስተዳደራቸው ህጋዊ እርምጃ ለመውሰድ ዝግጅት እያደረገ እንዳለም አስታውቀዋል። ከዚህም ጋር ተያይዞ እንግዲህ በጥፋት ኃይሉ አመራሮች ላይ እርምጃ እንወስዳለን ሲሉም የትግራይ ጊዜያዊ አስተዳደርም ገልጸዋል። ዛሬ ረፋዱን በነ ዶክተር ደብረጽዮን የሚመራው ህወሓትም አቶ ጌታቸው ረዳን ጨምሮ ከ10 በላይ የሆኑ የትግራይ ጊዜያዊ አስተዳደር ሹመኞችን በማንሳት ይወክለኛል ባላቸው ሰዎች መተካቱን ገልጾ የነበረ ሲሆንም ይህን ተከትሎም በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ይህን ሹምሽር ባደረጉ አመራሮች ላይም እርምጃ እንደሚወስድ አስታውቋል። የትግራይ ጊዜያዊ አስተዳደር ዛሬ አመሻሹን ባወጣው መግለጫም የትግራይ ጊዜያዊ አስተዳደር ትላንት አመሻሹን ባወጣው መግለጫም ህገወጥ ሲል በጠራቸው በነ ደብረ ጽዮን የሚመራው ቡድን ላይም ይፋዊ የመንግስት ግልበጣ መፈጸሙንም አውጇል ማለቱን ዳጉ ጆርናል ዘግቦታል። ጊዜያዊ አስተዳደሩም አክሎ ቡድኑ መንግስትነትን በምንና እንዴት እንደሚያገኝ ሳያውቅ ቀርቶ ሳይሆን ትግራይን የሁከትና የብጥብጥ ማዕከል ለማድረግ ያለውን ፍላጎት ለማሳካት ነው እንዲህ አይነት ውሳኔን የወሰነ ያለ ሲሆን ጊዜያዊ አስተዳደሩም ደግሞ እንዲህ አይነቱን ህግ አልበኝነት እንደማይታገስና በህገ ወጡ ቡድን አመራሮች ላይም እርምጃ እንደሚወስድ በመግለጽም ለሚፈጠረው ማንኛውም አይነት ጥፋት በነ ደብረ ጽዮን የሚመራው ቡድን ላይም ደብረ ጽዮን ቡድን ነው ተጠያቂ ሲልም መግለጹ ተሰምቷል። ይህም ክስተት እንግዲህ በብዙዎች ዘንድ መነጋገሪያ ሆኗል። በህወሓት መካከል እንደዚህ ያለው ነገር መፈጠሩ ማንም የሚያምነው ጉዳይ አይደለም ሲሉም የገለጹ አሉ። ይህ ክስተት ባሳለፍናቸው ቀናት እጅግ መነጋገሪያ የሆነና ብዙዎችንም ያስደነገጠ ጉዳይ ነው። የደብረ ጽዮንና የጌታቸው ረዳ ትንቅንቅ ሲሉትም ብዙዎች እየዘገቡት ነው የሚገኘው። ከሰሞኑን እንግዲህ ይህ የስልጣን ሽረት ከተደረገ በኋላ የነ ደብረ ጽዮንና የጌታቸው ረዳ ቡድንም ለሁለት ባህላል መከፈሉንና ከመከፈልም አልፎ ግብ ግብ መድረሱ ተሰምቷል። ይህም እንግዲህ ላለፈ ግጭት እንዲሁም ነቆራ ቀጣይ ሊኖረው ይችላል የሚሉ ዘገባዎችም በይፋ እየወጡ የሚገኝ ሲሆን በቀጣይ የሚከሰተው ምንድን ነው የሚለውን በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።